ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። ላንተም ያደርግልሃል። ብዙዎቻችን እግዚአብሔር አምላክ ለሌላው ያደረገውን ለእኛ የሚያደርግ አይመስለንም። መጽሐፍ ግን ሲናገር እግዚአብሔር በሰው ፊት አያደላም ይላል። እንዲያውም እኛ እግዚአብሔር ለሌሎች ያደረገውን ስናይ ለእኛም ሊያደርገው እንደሚችል እርግጠኛ ልንሆን ይገባል። ትናንት ያደረገውን ዛሬ እንደሚያደርገው ሁሉ ለእንትና ያደረገውን ላንተ ያደርገዋል። ዳዊት በመዝሙሩ መዝሙር 119 ላይ እንዲህ ብሎ ይናገራል። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም። ስምህን ለሚወዱ ሁሉ እንደፈረድክላቸው አለ፣ ለእኔ ፍረድልኝ፣ እንዳደረግክላቸው አድርግልኝ፣ እንደ ማርካቸው ማረኝ። ዛሬም እግዚአብሔር ስሙን ለሚፈሩ እንዳደረገው ያደርግልሃል። እንደፈረደላቸው ይፈርድልሃል፣ እንደማራቸው ይምርሃል። የተማሩ በእግዚአብሔር ፊት ሞገስ ያገኙ ብዙ ምስክርነት ያላቸውን ሰዎች ስንመለከት የዳዊትን ጸሎት መጸለይ እንችላለን። ለዮሴፍ ታጭታ ወደ ነበረችው ወደ ቅድስት ድንግል ማርያም የመጣው መልአክ ገብርኤል እሷንም እንኳን ይህ ነገር እንዴት ይሆንልኛል ብላ በጠየቀች ጊዜ እንደ ማስረጃ ያቀረበላት ኤልሳቤት የተባለችው ዘመዷ በስተርጅናዋ መጸነሷን ነው። እሷ በስተርጅና ከጸነሰች አንቺ በድንግልና ትጸንሻለሽ አላት። የኤልሳቤት ምስክርነት በአንቺ ሕይወት ይደገማል ማለቱ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 36 እነሆም ዘመድሽ ኤልሳቤት እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። መካን ትባል የነበረችው ዘመዷ ኤልሳቤት በስተርጅናዋ ከጸነሰች 6 ወሯ ከሆነ አንቺ ደግሞ ይህን ሊያደርግልሽ እግዚአብሔር ይችላል፣ እመኚ አላት። ምስክርነትን በዘመዷ በኤልሳቤት የተደረገውን ነገር ለእምነት መነሻ አድርጎ ተጠቀመው። ዛሬም ወንድሜ እህቴ፣ እግዚአብሔር ለጎረቤትህ ያደረገው አድርጎ በመጽሐፍ ያነበብከው፣ በዓይን ያየኸው፣ በጆሮ የሰማኸው የሌሎች ምስክርነት ዛሬ ያንተ ይሆናል፣ ያንቺ ይሆናል። ምናልባት ታመሽ ታመህ ባልጋ ላይ ተኝተሽ ወይም ተኝተህ ከሆነ፣ ሌሎች ካልጋ ተነስተው ተራምደው ከሆነ እግዚአብሔር አምላክ ይህን ጸሎት ብትጸልይ ላንተም ያደርገዋል። እሱ እንደ ጸለየ አንተም መጸለይ ትችላለህ። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት ማረኝም። ስምህን ለሚወዱ እንዳደረግከው አይነት ለእኔ አድርግልኝ። ስማቸውንም መጥራት እንችላለን። በታላቅ ኃይል በታላቅ ክብር ሰዎች እግዚአብሔርን ሲያገለግሉ አይተን እኛ አገልጋዮች ሆነን ያን እያየን እየቀናን ብቻ ማቆም የለብንም። ለዚህ አገልጋይህና ለዚህ ባሪያህ እንዳደረግከው ለእኔም ደግሞ ይሄን አድርግልኝ ብንለው ያደርገዋል። ስሙን ለሚወዱ ያደረገውን ሁሉ ስሙን ለምትወድ ላንተ ያደርገዋል። ስሙን ለምትወጂ እና ለምትፈሪ ላንቺ ያደርገዋል። እግዚአብሔር ስሙ ይባረክ። በዚህ ቃል እምነታችሁ ከፍ ይበል፣ ጸሎታችሁ ይቀየር። አሜን፣ አሜን፣ አሜን።
የክርስቶስ ተልእኮ ተልእኳችን ነው።